በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ማንም አይነካኝም፣ ማንም አይነቀንቀኝም፣ 1000 ዓመት ብትዋጉም አታሸንፉኝም ለሚሉት የብልጽግናው ጠቅላይ ሚኒስትር ለመሆኑ እርስዎ 1000 ዓመት የሚኖሩ ፍጡር ነዎትን የሚል ጥያቄ ማንሳትን የሚፈልጉ ሰዎች ይህንን ሐሳባቸውን ትተው አብይ አልሸነፍም የሚሉት በምን ምክንያት ምን ተማምነው ነው የሚለውን ማስቀደም ይኖርባቸዋል። አንድ መንግስት ለአብዛኛው ሕዝብ የሚጠቅም ፖለቲካ አጀንዳና ሐሳብ ሲኖረው ይህንን የሚጠብቅና የሚከላከል ጠንካራ የወታደራዊ አቅም ሲገነባና በህዝብ የተመረጠ ሲሆን አትነኩኝም አትደፍሩኝም ቢል በአገሩ አቅምና በህዝቡ ድጋፍ ስለሚተማመን ነው ሊባል ይችላል። መግደልን ፖሊሲ ያደረገ፣ ሴራን ፖለቲካ ያደረገ፣ ማህበረሰብን ከማጋጨት ውጪ ለሀገርና ህዝብ የሚጠቅም ሐሳብ የሌለው፣ በአንድ ሰው ሙዚቃ የሚደንስ፣ በአንድ ሰው ፊሽካ የሚንቀሳቀስ፣ በ21ኛው ክፍለ ዘመን የ18ኛው ክፍለ ዘመንን ፖለቲካዊ አሰራር ለመተግበር የሚጥሩ ኋላ ቀር አምባገነን የሚመሩት ማኪያቬላዊ አስተዳደርን የተዋጣለት መላ አድርገው የሚያስቡ ግለሰብ እንዳሻቸው የሚያደርጉት የብልጽግናው አገዛዝ አልሸነፍም ሲል ምን ማለቱ ነው? በገዳይነቱ ምክንያት፣ በጭካኔውና ሴራው ምክንያት በህዝብ የተጠላ አገዛዝ ህዝብም ልጆቹን መርቆ እየሸኘ ውድ ህይወት በሚያስከፍለው ትጥቅ ትግል ሳይቀር እየተፋለመው ያለ፣ ስልጣንን ተጠቅሞ ከመዝረፍና ከመግደል ውጪ ሐሳብ የሌለው መንግስት አታሸንፉኝም ሲል ምናልባት ሰራዊቱ ጠንካራና የማይበገር ስለሆነ ነው ብሎ መገመት ተገቢ ይሆናል። ይህ የብልጽግናው ጦር ግን 6 ዓመት ተዋግቶ አንድም ጦርነት ያላሸነፈ፣ የብልጽግና ከመባልም አንሶ የአብይ አህመድ ጦር እየተባለ የሚጠራ፣ በአጠቃላይ የአንድ ግለሰብ የስልጣን ዘበኛ መሆኑ የሚነገርለት ነው። ለአንድ ጦር ፖለቲካዊ ምክንያት መሰረታዊ እንደሆነ በሰራዊት indoctrination ላይ የተጻፉና የጻፉ ያነበቡም ሰዎች ይናገራሉ። ለአብነት ኢትዮጵያ ዘመናዊ ጦር ባሰማራችባቸው ባለፉት 80 ዓመታት የነበረውን ሁኔታ ያጠኑ ባለሙያዎች የንጉሱ ዘመን ጦር ለዓለም ሰላምና መረጋጋት ሚና የሚወጣ፣ የኢትዮጵያን ሉዓላዊነት የሚጠብቅና ዘውዳዊ ስርዓቱን የሚከላከል ሆኖ የተዋቀረ ወይም indoctrinate የተደረገ ነው ይላሉ። በዚህ ፖለቲካዊ ዓላማም የተዋጣለት ስራ ሰርቶ ቢያንስ ኢትዮጵያን ከውጭ ወራሪ ሲከላከል ቆይቷል። በደርግ ዘመን የነበረው ጦር ደግሞ የኢትዮጵያን ሉዓላዊነት፣ የአገሪቱን ግዛታዊ አንድነትና አብዮቱን መጠበቅ የሚል ፖለቲካዊ ተልእኮ ተሰጥቶት 17 መስከረሞችን አሳልፏል። በኢህአዴግ ዘመን በነበረው ሰራዊትም የኢትዮጵያን ሉዓላዊነትና ሕዝቦች እንዲሁም ህገ መንግስቱን መጠበቅ የሚል ፖለቲካዊ ዓላማ ተሰጥቶት አገሪቱን የማትደፈር ህዝቦቿንም ሰላማዊ አድርጎ ኖሯል። በብልጽግናው ዘመን ግን ፖለቲካዊ ዓላማና ግቡ የጠቅላይ ሚኒስትሩን ስልጣን መጠበቅ ከሚል ትዕዛዝ ውጪ አገርን የመከላከልና ህዝብን ሰላም የማድረግ የሚሉ ፖለቲካዊ አስተምህሮች እንደሌሉት ከስምሪቱ መረዳት ይቻላል። ራሳቸው ጠቅላይ ሚኒስትሩ እንዳመኑትም ኢትዮጵያ ግዛቶቿ በጎረቤቶቿ ሲወሰዱ እንኳን የሚከላከል አንድ ጥይት አልተተኮሰም። በኢትዮጵያ ታሪክ ግዛቱን ለጎረቤቶቹ አስረክቦ የራሱ ህዝብ ላይ ግን ተኩስ ሲለማመድ የሚውል ብቸኛ ጦር የታየውም በአብይ አህመድ ዘመን ነው። በቀደሙት መንግስታት ዘመን የኃይለማርያም ደሳለኝ ወይም የመንግስቱ ኃይለማርያምና የመለስ ዜናዊ ሰራዊት በሚል ጦሩ ሲጠራ አይሰማም። ተቃዋሚዎቹም በጣም እናሳንሰው ብለው ሲጠሩ እንኳን የደርግ ወይም የኢህአዴግ ጦር ብለው ይፈርጁት እንደነበር በጽሁፍም በምስልም የተቀመጡ ሰነዶች ያሳያሉ። የአሁኑን ሰራዊት ግን ተቃዋሚዎቹና ተፋላሚዎቹ የአብይ አህመድ ጦር ሲሉ የአንድ ሰው የስልጣን ዘበኛ መሆኑንና ለአንድ ሰውና ግብረአበሮቻቸው ምቾት ሲባል በየቀኑ የሚሞት መሆኑን ይናገራሉ። የትግራይ ኃይሎች ከፋሽስቱ የአብይ አህመድ ሰራዊት ጋር እየተደረገ ያለ ጦርነት ሲሉት እንደነበር አይዘነጋም። አሁን ውጊያ ላይ ያሉት የአማራ ክልል ታጣቂዎች ገደልን ወይም ማረክን ብለው ሲናገሩ የአብይ አህመድ ጦር ማለት ዘወትራዊ ንግግራቸው ላይ የማይጠፋ ገለጻ ነው። የኦሮሞ ነጻነት ሰራዊት ሰራዊቱን ብቻ ሳይሆን አገዛዙ በጠቅላላ የአብይ አህመድ የግል PLC እንደሆነ በተደጋጋሚ በሚያወጣቸው መግለጫዎች አስታውቋል። ለዚህም ነው የደቀቀ ኢኮኖሚ ባለበት ሀገር ውስጥ የተጠላ መንግስትን የሚመሩ ጠቅላይ ሚኒስትር 1000 ዓመት አታሸንፉኝም ሲሉ እንደ ዘመነ መሳፍንት የጎበዝ አለቆች ይህንን በስማቸው የሚጠራውን ጭፍራ ተማምነው ነው ወይ የሚል ጥያቄን የሚያጭረው። ፖለቲካ ዓላማውና ስምሪቱ የአብይ አህመድን ስልጣን መጠበቅ ከሆነ ወታደራዊ ስሪቱ ምን ይመስላል የሚለውን ስንመለከት ከመዝናኛ ስፍራ፣ ከመንገድ ላይ፣ ከትምህርት ቤት፣ ከስራ ቦታና ከመሰልም ቦታዎች እየታፈሱ የሚወሰዱ ታዳጊዎች የሞሉት ሆኖ እናገኘዋለን።
በወታደር ራስን ማጠንከር ነው። እኛ ወታደር ለመልመል የምንቸገር ሀገር አይደለንም። በጣም ከፍተኛ population አለን።
ጠቅላይ ሚኒስትር አብይ ኢትዮጵያን የሚመለከቷት ለውትድርና የሚሆኑ ዜጎች የሞሉባት የወጣቶች ዴፖ አድርገው ለመሆኑ ይህ ንግግራቸው እማኝ ነው። ልክ የነዳጅ ዴፖ፣ የጥይት ዴፖ፣ የመሳሪያ ዴፖ እንደሚባለው ሁሉ ኢትዮጵያም ለሳቸው የወጣቶች ዴፖ ሆና እንደምትታያቸው ደጋግመው ገልጸዋል። ለጠቅላይ ሚኒስትር አብይ ኢትዮጵያ የወጣት ካዝና ነች። ኢትዮጵያ 100 ሚሊዮኖች የሚኖሩባት ሀገር ስለሆነች ወታደር መመልመል ችግር አይደለም ይላሉ። በዚህ ምክንያት አያሌ ወጣቶችን እያፈኑና እያፈሱ ማስገባት የወቅቱ ተልዕኮ ሆኗል። ብሔራዊ ውትድርናን በአዋጅ ያወጡት ጠቅላይ ሚኒስትር አብይ የግዳጅ ምልመላን ተግባራዊ አድርገውታል። የሻዕቢያ ጦር ወጣቶችን እያስገደደ ወደ ጦር ካምፕ እያስገባ ነው በሚሉ የዜና አውታሮችና ደርግ ወጣቶችን እያፈሰ ወደ ጦር ግንባር ይወስድ ነበር በሚሉ የታሪክ ሰነዶች ላይ በሩቅ የሚያውቁትን የግዳጅ ምልመላም የዘንድሮ ወጣቶች በየሰፈራቸው ደርሶባቸው እያዩት ነው። እናቶች ሱቅ የላኳቸው የ12ና የ13 ዓመት ታዳጊ ልጆቻቸው በመንግስት ታፍሰው እየተወሰዱ ናቸው። እዚህ ጋር የፎዚያን ወንድም እንጥቀሰው። ፎዚያ ለዚህ ዝግጅት ሲባል ስሟ የተቀየረ ኢትዮጵያዊት ነች። እናቷ ቡና ግዛ ብለው ሱቅ የላኩት የ13 ዓመት ወንድሟ ተይዞ ወደ አዋሽ ወታደራዊ ማሰልጠኛ መወሰዱን በሳግ ተሞልታ ከእምባ ጋር እየታገለች እንዲህ ትናገራለች።
ታናሽ ወንድሜ ማለት ነው። ወላሂ አዎ፣ ያገቱትም የወሰዱትም የህግ ኃይሎች ናቸው። አሁን እናቴ በዛ ምክንያት ዛሬ አራተኛ ቀን ነው። አሁን አዋሽን ታውቂያታለሽ? ከአዳማ ወደዚህ ያለችዋን ወደዛ ወስደውታል እና ምን እንደምናደርግ ግራ ገብቶናል። ገና የ13 ዓመት ልጅ እኮ ነው። የስምንተኛ ክፍል ተማሪ ነው። በዛ ላይ ፈተና ደርሶበታል። ቀጥቅጠው ማዘር ልካው ቡና እንዲገዛላት ልካው ያንን እቃ ገዝቶ ሲመለስ ቅጥቅጥ አድርገው ሰባብረው መለሱት። በዛ ወሰዱት።
የደብተር ቦርሳ አንግተው ትምህርት ቤት መሄድ የሚገባቸውን ወጣቶች ከሱቅ ደጃፍ ላይ እያንጠለጠለ የሚወስደው የአብይ አህመድ ግለሰባዊ መዋቅር ብዙ ሐዘን በየቤቱ ሲገባ አንዳንድ የቀደመውን ዘመን የሚያውቁ ሰዎች የደርግ ዘመን መጣብን ማለት ጀምረዋል። በእርግጥ በደርግ ዘመንም አስገዳጅ ወታደራዊ ምልመላ እንደነበር ራሳቸው ባለስልጣናቱም ጽፈው ታልፈዋል። ከቤት፣ ከትምህርት ቤት፣ ከእርሻና መሰል ቦታዎችም ጭምር በርካታ ወጣቶችን ብሔራዊ ውትድርናና የእናት ሀገር ጥሪ በማለት እያፈሱ መውሰዳቸውን አምነዋል። እንዲያም ሆኖ ተቃዋሚዎቹ የአብይ አህመድ ሰራዊት የሚሉት ጦር እያፈሰ ከሚያግዝበት አንጻር ሲታይ የደርግ በአንጻራዊነት የተሻለ ስነ ዘዴ እንዳለው መረዳት ይቻላል። እዚህ ጋር በደርግ ዘመን የነበረውን ሰራዊት ሁኔታ በጥልቀት የሚዳስሰውን የፋንታሁን አየለን ጥናታዊ መጽሐፍ እንጥቀስ። The Ethiopian Army from Victory to Collapse የሚለው የተመራማሪው መጽሐፍ በደርግ ዘመን ስለነበረው ግዳጅና ምልመላ ሲያትት ክፍለ ሀገሮች ኃላፊነት እንደተሰጣቸው ያስረዳል። እያንዳንዱ ክፍለ ሀገር የህዝብ ቁጥርና የወጣቶች መጠን ከህዝብና ቤት ቆጠራው ጋር በተሰላ ሁኔታ ኮታ ተሰጥቶት ምልመላ አካሂዷል። ለአብነት በ1978 በነበረው የግዳጅ ምልመላ ትልቅ ኮታ የተጣለበት ሸዋ ሲሆን ከ5300 በላይ ምልምሎችን ማቅረብ እንዳለበት ያስቀምጣል። ዝቅተኛው አሰብ ሲሆን 100 ምልምሎችን እንዳዋጣ የመከላከያ ሚኒስቴርን ሰነድ ዋቢ አድርጎ ጽፏል። ዕድሜም ከ18 ዓመት በላይ መሆን እንዳለበት መመሪያው ያዛል። ይህንን ከደርግ ዘመን አንጻር ስንመለከተው ፍጹም የተለየ ሆኖ እናገኘዋለን። በቀደመው ጊዜ ይህንን ያህል ሰው መልምሉ ተብሎ ኮታ የሚሰጠው ለክፍለ ሀገሮች ሲሆን አሁን ግን ለሚሊሻ ነው። ይህንን ያህል ምልምል ካመጣህ መሬት ይሰጥሃል፣ ደመወዝ ይጨመርልሃል የተባለ የአገዛዙ ሚሊሻ ሱቅ የተላኩ የ13 ዓመት ሕፃናትን፣ ፑል ቤት የተገኙ ታዳጊዎችን፣ ከትምህርት ቤት የሚመለሱ ወጣቶችን እያፈሰ ወስዶ ያቀርባል። ለዚህ ምስክራችን ይህ በምስሉ ላይ የሚታየው የአርሲ ታዳጊ ነው። የሚያውቀው ፖለቲካ፣ የሚያስበው ጦርነትና ወታደርነት ኖሮ አያውቅም። ለሱ አገር ማለት ሰፈሩ፣ መንግስት ማለት እናትና አባቱ ነበሩ። ጓደኞቹም ወታደራዊ ዩኒፎርም የለበሱ ተኳሾች ሳይሆኑ ልጆች በሚውሉበት ቦታ የሚገኙ ታዳጊዎች ነበሩ። በአንድ ምሽት ግን ሚሊሻ አገኘው። ከእኩዮቹ ጋር ሲጫወት ከነበረበት ቦታ ወስደው ጠመንጃ አሸክመው ወታደር ቤት አስገቡት። በመጨረሻም ተማረከ።
ማታ ጊዜ እኔ እንዲህ አላየሁም ሲጀመር ማታ ፑል እየተጫወተን ነበረና ከዛ የሆነ ሚሊሾቹ መጡና ከዛ ከዚህ ሰዓት ምን ታደርጋለህ አሉኝ። ከዛ ምንም አልኩት። ከዛ ስንወጣ ሌላ ልጆች መንገድ ላይ በጉልበት እያስሄዱ ነበሩ። ከዛ እሱን አየሁትና Nuraddiin jedhama maqaan koo Arsii Asallaa dhaladhee.
ታጣቂዎቹም ሆኑ አብዛኛው የአገሪቱ ሕዝብ የአብይ አህመድ ጦር እያለ የሚጠራው ሰራዊት እንዲህ ባለ መንገድ የተዋቀረና በመሰል ምልምሎች የተውጣጣ ነው። እየታፈሰ እየታነቀ ወታደራዊ ማሰልጠኛ የገባ የእምቦቀቅላዎች ማህበር ነው። ይህንን ጦር ይዘው ነው እንግዲህ 1000 ዓመት ብትዋጉም አታሸንፉኝም የሚሉት። ፖለቲካዊ ዓላማው የአብይ አህመድን የንግስና ህልም መጠበቅ፣ ለብርሃኑ ጁላና አጋሮቻቸው ምቾት መሞት የሆነ ታዳጊ እንኳን ሺህ ዓመት አንድ ዓመትም ሊዋጋ ይችላሉ የሚለውን ለመጠየቅ ለመመልመያና ለአስገዳጅ አፈሳው የሚቀርበውን ምክንያት መመልከት ይበጃል። የብልጽግናው አገዛዝ በአሁኑ ወቅት በኦሮሚያ ወታደር ሲመለምል መንግስታችሁን አማራ ሊነጥቃችሁ ነውና ተቀላቀሉ የሚል ፕሮፓጋንዳ ይነዛል። በአማራ ክልል ደግሞ የከተማ ቦታና ገንዘብ ይሰጣችኋል እያለ ያባብላል። ከዚያ ወስዶ ለሞት ይዳርጋል። ቀጥሎም መርዶ እንኳን ለቤተሰብ አይናገርም። እዚህ በምስሉ ላይ የሚታዩት ሕፃናትና ታዳጊዎች በተመሳሳይ ፕሮፓጋንዳ ተቀስቅሰውና ከተለያዩ ቦታዎች ታፍሰው ከአማራ ክልል ወደ ጦር ማሰልጠኛ እየተወሰዱ ያሉ ናቸው። በእርግጥ በትግራይ ጦርነትም ወቅት አገዛዙ በኦሮሚያ ለሚያደርገው ምልመላ የሚከተለው ስልት ተመሳሳይ ነበር። ምንም እንኳ ጥላቻን ፖለቲካ ያደረጉ የአብይ አማሮች በወቅቱም ሆነ ዛሬ ፖለቲካ ባይገባቸውም እነ ሽመልስ አብዲሳና አወሉ አብዲ ያኔም መንግስታችሁን ትግራዮች ተመልሰው መጥተው ሊወስዱባችሁ ነው እያሉ ሲቀሰቅሱ እንደነበር የሚታወስ ነው። አሁን ደግሞ አማራ መንግስታችሁን ሊነጥቅ ነው እያሉ ያንኑ ስልት እየደገሙት ነው። ይህ መንግስት የእሱም ጠላት መሆኑን ያወቀው የኦሮሞ ሕዝብ ግን ልጆቹን አልሰጥም ብሎ እየደበቀ ነው። ሆኖም የአገዛዙ ሰዎች ሌሊት ሰው በተኛበት አጥር ዘለው በር ሰብረው ገብተው ልጆቹን መንጠቃቸው አልቀረም። በምስራቅ ሐረርጌ እየሆነ ያለውን የአካባቢው ሰዎች እንዲህ ይናገራሉ።
እዛ እስር ቤት ካስገባ በኋላ ብር ያላቸው እስከ 25,000 እስከ 30,000 እየከፈሉ ይወጣሉ። የሌላቸው በጉልበት እየተደበደቡ በጀርባቸው እየቆሰለ በቃ አሁን እዛ እንደዛ ነው የሄዱት። ከዛ ውስጥ አንዱ በጣም ተጎድቶ ጥርሱ ሁላ የወለቀለት አለ እና ሲደበድቡ ማታ ላይ ቤት ሰብሮ ነው የሚወስዱሽ እና በጣም የሚያሰጋ ነው።
በየጊዜው ያለ ፍቃድ ያለ ፍላጎታቸው ከየሰፈሩ የተማረም ያልተማረም በቀን ስራ የሚተዳደረውም ተምሮ ዲግሪ ይዞ even ስራ ሳይጀምር ቁጭ ያሉ በየሰፈሩ በየቤቱ ተቀምጠውን እየተገደዱ ያለ ፍላጎት በቃ ምን ልበልሽ ያለ ፍላጎት አንድም ሰው ማለት ነው። አብዛኛው በጣም 99% በሚባል percent የተገደደ ወደ መከላከያ ሰራዊት እንዲቀላቀሉ የተደረገ ነው ያለው።
የአገዛዙ የርኅራኄ የለሽነት ማሳያ ሕፃናትን መመልመሉ፣ ሌሊት ቤት ሰብሮ ገብቶ ወጣቶችን አፍኖ መውሰዱ አንዱን ሕዝብ ጠላት አድርጎ መጣብህ ብሎ መቀስቀሱ ብቻ አይደለም። በጦርነት አፈናቅሎ ለችግር ከዳረጋቸው ማህበረሰቦችም ወጣቶችን ነጥቆ ይወስዳል። ለዚህ ጥሩ ምሳሌ የሚሆነን በሶማሌ ክልል የሚገኘው ኮለጂ የተፈናቃዮች ካምፕ ነው። የተባበሩት መንግስታት የሚደግፋቸው ከ80 ሺህ በላይ ዜጎች የተጠለሉበት ይህ ካምፕ የተፈጠረው የብልጽግናው አገዛዝ ወደ ስልጣን ከመጣ በኋላ ነው። አገዛዙ ስልጣን በያዘ በጥቂት ወራት ውስጥ ከኦሮሚያ ክልል መኖር የለባችሁም ብሎ ያባረራቸው ሶማሌዎች በዚህ ኮሎጂ በተባለ የተፈናቃዮች ካምፕ ከተቀመጡ ከጥቂት ወራት በኋላ 7 ዓመት ይሆናቸዋል። ከ7 ዓመት በፊት ሲፈናቀሉ የ11፣ የ12ና የ13 ዓመት ዕድሜ ላይ የነበሩ ሕፃናት አሁን ከ18 ዓመት በላይ ሆኗቸዋል። ተፈናቅለው ያለ ቤትና ያለ በቂ ምግብ የሚኖሩ እናቶች አንጀታቸውን አስረው ያሳደጓቸውን እነዚህን ወጣቶች የአቶ ሙስጠፋ ኡመር ሚሊሻዎች አፍሰው ወደ ወታደራዊ ካምፕ እንዲገቡ አድርገዋቸዋል። የብልጽግናው መንግስት ከፑል ቤት ብቻ ሳይሆን መኖሪያ ቤትንም ሰብሮ ብቻ ሳይሆን ከ UN ዳስ ውስጥ በላስቲክ ከተጠለሉ ተፈናቃዮች መሃል ወጣትን ነጥቆ ይወስዳል። በዚህ መልኩ ያሰባሰቧቸው ወጣቶችና ሕፃናት የሞሉበትን ጦር የያዙት ጠቅላይ ሚኒስትር ናቸው። እንግዲህ ሺህ ዓመት ብትዋጉም አታሸንፉኝም የሚሉት።
ስሜ አብርሃም ዳኘው እባላለሁ። የመጣሁት ከአማራ ክልል ነው። ዞኔ ማዕከላዊ ጎንደር። ስምንተኛ ክፍል ተማሪ ነኝ። እድሜ 16 ነው። ያው ወደ ውትድርና የገባው አሁን መጋቢት 7 ነው። የሰለጠንኩትም ጦላይ ማሰልጠኛ ነው። 3 ወር ሙሉ ነው የሰለጠንኩት። እዛ ማሰልጠኛ እንደገባን ጠፉ እነሱ፣ እኔ ተያዝኩ፣ እዛው ቀረሁ። እዛው ሰልጥኜ ጨረስኩ፣ መጣሁ ወደዚህ። ይኸው አሁን ተማርኬያለሁ እዚህ።
ታዳጊዎችን ለወታደራዊ አገልግሎት መጠቀም ኢትዮጵያ በፈረመቻቸው ዓለም አቀፍ ሕጎች ጭምር የተከለከለ ነው። ስለ ሕፃናት መብት Rights of the Child CRC በሚለው ስምምነት አንቀጽ 38፣ በጄኔቫ ኮንቬንሽን አንቀጽ 77 እና OPAC በተሰኘው አማራጭ ዓለም አቀፍ ስምምነት መሰረት ታዳጊዎችን ለወታደራዊ አገልግሎት አልጠቀምም ብላ ኢትዮጵያ ከፈረመች ብዙ አስርታት አልፈዋል። እንኳን ለዓለም ሕግ ለሞራልም የማይጨነቀው የብልጽግናው አገዛዝ ግን ከእናቶቻቸው ጉያ እየነጠቀ ሕፃናትን ወደ ጦር ግንባር ያሰማራል። ይህንን እንደሚያደርጉም እነ ባጫ ደበሌ አስቀድመው ተናግረው ነበር። በትግራይ ጦርነት ወቅት ክተት፣ መክት፣ አንክት ይል የነበረው የዲያስፖራ የጥላቻ ኃይል በኢንተርኔት ከባጫ ጋር ተሰባስቦ እሳቸው የተናገሩት ተቀድቶ ወጥቷል። ብሔራዊ ውትድርና የሚለው ደርግ ስላስጠላብን ስሙን ቀይረን እንጠቀመዋለን ብለው ነበር።
የመጀመሪያው national service የሚባለው ነገር እየሄድንበት ነው። ነገር ግን ይሄ ብሔራዊ ውትድርና የሚባለውን ትንሽ ስሙ በህዝቡ ውስጥ የምታውቁት ነው። ድሮ በዛኔ በኤርትራ ጦርነት መዓት ልጆች ናቸው በዚህ አይነት መንገድ ከብሔራዊ ውትድርና አመለጠ ምናምን እንደዚህ የሚባል የነበረው። ለምሳሌ እዚሁ ስብሰባ እዚህ ከኛ ጋር አሁን ከኔ ጋር ከምታወሩት በጎንደር በኩል አድርጋችሁ በአርማጭሆ ወደ ሱዳን ጠፍቶ ከሱዳን አሜሪካ የገባ ይኖራል። ብሔራዊ ውትድርናን በመሸሽ ማለት ነው።
ባጫ ደበሌ ብሔራዊ ውትድርና የሚለው ስም እንጂ የተግባሩ ነውርነት አላሳሰባቸውም። ቦርሳ አንግተው ትምህርት ቤት መሄድ የሚገባቸውን ታዳጊዎች ወደ ጦር ግንባር መውሰድ፣ የተማሪ ቤት ዩኒፎርም ማጥለቅ የሚገባቸውን ሕፃናት ሬንጀር አልብሶ ጠመንጃ አስይዞ ማሸከምና ማዋጋት ወንጀልም ነውርም መሆኑ አያሳስባቸውም። እሳቸው በደርግ ዘመን ታፍሰው ተወስደው ወታደር ከሆኑ በኋላ በምርኮኛነት ተይዘው ጄኔራል እስከ መሆን እንደደረሱት ሁሉ ሌላውም እንዲህ ያለ ዕድል የሚገጥመው የሚመስላቸው ባጫ የግዳጅ ውትድርና ሕገወጥም ነውርም መሆኑ የገባቸው አይመስልም። ይህንኑ ነገር ጠቅላይ ሚኒስትሩም ተፈጻሚ እንደሚሆን አስቀድመው ተናግረው ነበር። ወደ ዩኒቨርሲቲ የሚገባ ወጣት 2 ዓመት ወታደራዊ ስልጠና መውሰድ አለበት የሚለውን ልክ እንደ ባጫ ደበሌ የስሙ ነገር እያሳሰባቸው ሲናገሩ ተደምጠዋል። ወታደራዊ ስልጠና ያልወሰደ ሰውም ስራ አንቀጥርም ብለው እንደ ቅድመ ሁኔታ አስቀምጠውት ነበር። በሌላ አገላለጽ የኔን ስልጣን ለማዳን ካልተባበርክ እኔ በምመራት አገር ውስጥ ስራ አታገኝም ነው።
አንድ ወጣት school ከጨረሰ በኋላ ወደ ዩኒቨርሲቲ ከመግባቱ በፊት ለጥቂት ወራት ብሔራዊ አገልግሎት አይነት ስያሜው ለጊዜው ያልታወቀ service ያስፈልገዋል። እንደ ከዚህ ቀደሙ አስገዳጅ አናደርግም። በግድ ካልዘመትክ አንልም። በግድ ሄደህ አገርን ካላወቅክ አንልም። ነገር ግን አገሩን የማያውቅ ሰው ስራ አንቀጥርም።
ጠቅላይ ሚኒስትሩ ይህንን ንግግራቸውን ሕግ አድርገው በአዋጅ አጸድቀውታል። በዚህ በምስሉ ላይ የሚታየው የአዲስ አድማስ ጋዜጣ እንዳስነበበው በሚያዝያ 2015 ዓ.ም ብሔራዊ ውትድርና በአዋጅ ወጥቶ በኢትዮጵያ ውስጥ መተግበር ጀምሯል። በዚህ መሰረት የሚሰበስቧቸውን ወጣቶችና ሕፃናት ነው እንግዲህ 1000 ዓመት ተዋግተው ስልጣኔን ያድኑልኛል ብለው የሚመጻደቁት። ኢትዮጵያውያንን እርስ በርስ በማፋጀት ስልጣን ማጽናት ይቻላል የሚል ብሂል ያለው አገዛዙ እንዲህ ያሉ ታዳጊዎችን ለዚህ የፍጅት መሳሪያው ክብሪት አድርጎ ያቃጥላቸዋል። በክብሪቱ እሳት ኢትዮጵያውያን ይቀጣጠላሉ። የብልጽግና ሰዎች ደግሞ ይህንን እሳት እየሞቁ 1000 ዓመት ብትዋጉም አታሸንፉም ይላሉ። የኢትዮጵያን ወጣት እየማገዱ የአገሪቱን ሀብት እያነደዱ አታሸንፉንም የሚለውን መፈክር ያስጮኻሉ። ጥያቄው አታሸንፉኝም ምን ምን አመጣው የሚል ብቻ ሳይሆን እንኳን ያንተ ጸረ ሕዝብና ጸረ አገር አገዛዝ የኦቶማንና የሮማን ኤምፓየርም ወድቀዋል። ይልቅ ስትወድቅ አገር ይዘህ እንዳትወድቅ አወዳደቄን አሳምርልኝ ብለህ ጸልይ የሚል ይሆናል። መልካሙን ሁሉ በመመኘት በዚሁ እንሰናበታለን።